እሺ እንግዲህ ኮንዶሚኒየም ገዝቼ ወጣሁ ስላችሁ አላመናችሁኝም ነበረ። ነገር ግን እንደምታዩት የገዛሁት ኮንዶሚኒየምን ጽዳት ላይ ነን። ምክንያቱም ያው በዚህ 2 ቀን ውስጥ ምናምን መግባት ስላለብን ማለት ነው። ሁሉንም አሳያችኋለሁ። ሳሎኑንም ይሄው አዲስ ቀለም ተቀብቷል፣ አስቀብቼዋለሁ። እያንዳንዱን የምታዩት ይሆናል። መኝታ ቤት፣ kitchen፣ ሁሉን ነገር ማለት ነው። እግዚአብሔር ይመስገን ብቻ ከዛ ጠባብ ቤት እንግዲህ ወጣን ማለት ነው። ከዛ ጠባብ ቤት ወጣን። እንግዲህ ያው በትዕግስት፣ ሁሉ ነገር በትዕግስት ነው። ይሄ የምታዩት መኝታ ቤት ነው። መብራት ይሄኛው አምፖሉ የለውም። ስለዚህ ያው አምፖሉ እኔ እስከዝቼ እስከማሰራው ድረስ ጽዳት ላይ ነኝ። ይሄን በሙሉ የማጸዳ ይሆናል። በነገራችን ላይ ንጹህ ነው። ንጹህ ነው ስላችሁ በቅርብ ጊዜ ነው በቀለም የተቀባውና ቆሻሻ የለውም። ግን መስኮቶቹ፣ ግድግዳዎቹ ምናምን ነገር ከላይ የሸረሪት ድር ምናምን ነገር ከላይ አለውና እሱን እሱን ነው የማጸዳ ማለት ነው። ስለዚህ ያው እንግዲህ ማየት ማመን ነው አይደለም የሚባለው። እናንተ ካላያችሁ ስለማታምኑ ማየት ማመን ነውና ያው እንትኗም ሰፊ ነች፣ በቂ ነች። ለምሳሌ ሜትር ከ20 አልጋ አግድም ያስቀምጣል ማለት ነው። ቋም ለቋም ሳይሆን ሜትር ከ20 አልጋ አግድም ያስቀምጣል። ይሄ ደግሞ እንደምታዩት kitchen ነው። ከላይ ያለው kitchen cabinet ወይም ደግሞ አረቦች ዱላብ ይሉታል። ዱላብ እና ሁሉም እግዚአብሔር ይመስገን ብቻ ለሁሉም ነገር አሪፍ ነው፣ ቆንጆ ነው። እንደምታዩት በቂ ነው። ሰፋ ያለ ነው። የዛን ያክል ጠባብ አይደለም፣ ግን ባለ አንድ መኝታ ቤት ነው። ባለ አንድ መኝታ ቤት ነው ማለት ነው። ባለ ሁለት መኝታ ቤት ሳይሆን ባለ አንድ መኝታ ቤት ነው። Anyway ዛሬ ማን ነው ቀኑ? ዛሬ እሁድ ነው አይደለ? ሰኞ፣ ማክሰኞ or ሮብ እያንዳንዱን ደግሞ የምታዩት ይሆናል ማለት ነው። ግን መቀያየር የሚያስፈልጉ ነገሮች እኔ የማሰራቸው ነገሮች አሉ። ዋጋውን ብነግራችሁ ግን ኦ ነው የምትሉ፣ አልነግራችሁም። Surprise ነው ዋጋው። ከ2 ቀን በኋላ ይነገራችኋል። የገዛሁበት ዋጋ ማለት ነው። የገዛሁበት ዋጋ ከ2 ቀን በኋላ ይነገራችኋል። ሽንት ቤት ምናምን ይሄንን ይመስላል። በሩ ምናምን ነገር ይሄንን እኔ ካላሰራው ሁሉም ንቅልቅል ያለ ነው። በነገራችን ላይ የመኝታ ቤቱም እንደዛው ነው፣ ይሄም እንደዛው ነው። ግን እኔ አሰራዋለሁ። ምንም ማለት አይደለም። እና ጽዳት ልንጀምር ነው፣ ልናጸዳ ነው።
ቀጥታ ትገባለች።
ያ ይጠረግ ብቻ።
መጀመሪያ እንጥረገውና ይችና ጥፋት አይሻልም?
የትኛው
መኝታ ቤት እንጥረገው እንደሆነ
ወንዱም ጥረግ፣ እኛ ብቻ አይደለንም።
አግዛቸዋለሁ።
ጥረግ አንተ ነው የምለው።
አየሽ፣ ይሄ ኮርስ እኛ ነን ያለን የመዳም ቅመሞች። ስለዚህማ ኮምፒውተራችን አይደለም። ይሄ እናንተ ወይስ በላይ ቀጥልበት?
ኧረ እላይ መደረብ።
እላይ መደረብ አይደል? ይሄን ግን ላስጠርገው ትንሽ እንትን ብሏል።
ከላይ የሚራገፍ ምናምን የለውም። አዲስ ነው የተቀባ ይመስል ቀለሙ ግን።
አይ ይሄ አልቆሸሸም። አዎ ቀለሙ አልቆሸሸም። ምንም አይነት ቀለም መቀባት አያስፈልገውም። ሲቆሽሽ ሌላ ጊዜ ቀለም በነገራችን ላይ በቅርብ እየተቀባ ነው ቀለሙ።
ቀብተው ነው የሸጡላት።
ቀብተው ነው የሸጡልኝ። እግዚአብሔር ይስጣቸው። እነዚህ እነዚህ አሁን ይሄ ሁሉ እንትን ያለ ነው። ይሄማ ይሄ ነገር አይይዝም፣ ወደዚህ
አይይዝም፣ ወደዚህ መምጣቱ አይይዝም።
አይይዝም ምናምን contact ያደርግ።
አይይዝም። የኔ ራሱ እንደዚህ ያለ።
እኔ ማሰፈራ እንደዚህ አይነት ነገር።
አይገባልሽም።
እንደዚህ ይላል ማለት ነው።
አዎ ይገባል ከውስጥ።
ሰክተሽ ስቢው ዙሮ ይወጣል።
ቢወጣብሽም እንትን አትበይ።
እንትኑ አለ ግን እንትኑ ነው እንጂ ገልቡ ነው የሌለ ገልቡ ነው የሚባለው።
ምላሱ ምላስ ነው የሚሉት እዚህ።
ይሄንን እንጂ ግን አያደርግም ብሎ
አዎ፣ አስቀምጪላት።
ግን ባለቤት ይወጣል ነገር ጫሽ ነበር። በህይወት የሲጋራ የሚያጨስ ሰው እንዳልወድ። አረቦች ሲጋራ ካላጨሱ ይህንን በሲጋራ በሲጋራ ያለው ሌላው ምንም የሚጠረግ የለውም ነው። መስኮት ያጠራኩት መሰለኝ።
ልምድ አለሽ አጠራረግሽ።
ፎቅና ታች ነበር የምናጸዳው። ኧረ የዛሬ ያርገው።
ምን ስራችን ብለን
ስራችን ይሄ አይደለ እንግዲህ የተመረቅንበት ስራ ነው። እድሜ ለመዳም እንጂ እድሜ ለአረብ ሀገር እና እኔ እኮ እድሜ የልዘመቸው
እንትኗም አለ የእንትኑ መስጊያ የእንትኑ መስጊያ ብረቱ አለ።
የምን?
የመጋረጃው።
አዎ፣ እዚህም አለ እዚህም አለ።
ሽቦ እንትን ብቻ ነው የሚያስፈልግሽ።
እንትን ሽቦ ብቻ።
ሽቦ።
የኔ ግን ወፍራሙ ነው፣ እዚህ አይገባም።
ቱቦ ነው።
ቱቦ።
ለዛኛው ነው የሚሆን ለመስኮት።
ለዛኛው ሁሉም እንደዛ ነው።
ለመስኮቱ።
አለኝ መሰለኝ ቀጭን፣ ሁለት ቀጭን አለኝ። ልክ ነሽ። ሁለት ቀጭን አለኝ ለዛ የመጋረጃ ማለት ነው። እና እንደዚህ ሰው ቢፈልገን ምናምን ነገር ማለት አንቺም የት ነሽ ሲሉሽ በቃ ባህር ዳር ላይ አለቀ። ባህር ዳር መሆናችሁ ካወቁ በቂ ነው።
ልክ ነሽ።
እንጂ የት እንደምኖር ምናምን ማወቅ የለባቸውም። እኔም እናቴ ሰው ነው እንደዚህ እድሜ ይስጣቸው እንጂ ብዙ ሰዎች እንደዚህ ስለሚሉ
አዎ፣ ጥሩ ሰው እንዳለ ሁሉ መጥፎ ሰው ደግሞ
አዎ ይላሉ። እንደገና መሰለኝ።
ይሄ እና እንዴት
አ አ
ኧረ ይወጣል እሱ ማለት ወይም ደግሞ እናስቀምጣላችኋለን ከፈለጉ።
ይሄ አይፈልጉትም። ሲፈልጉት ይዘውት ነው የሚሄዱት።
እቺ የሆነ ነገር ተሰቅሎባት ነበር እዚህ ጋር።
ወደዚህ።
እዚህ።
ምንድን ነው ይሄ?
እና የሆነ ነገር ሰቅሎበት ነበረ።
አዎ፣ የሆነ
ወይ መስታወት ሳይሆንም እዚህ መቼም
እንትን ምናልባት እንጂ ውሃ ነገር እንደሆነ ውሃ ደግሞ ሴት ምን አመጣው?
በነገራችን ላይ የመዳምን ስራ ነው ትዝ ያስባለኝ። የእውነት ልክ የመዳምን ስራ፣ የዛሬው ስራ የመዳምን ስራ ነው ያስታወሰኝ። በቃ ቁጭ የመዳምን ስራ እኔ በጣም ማለት ትዝታዬን ቀሰቀሰብኝና በስሜት በቃ እምባ እምባ አለኝ። አይዞን አይዞን ሳባዬ፣ አይዞን አይዞን፣ መዳም ናፈቀችሽ ወይስ የመዳም ስራ ናፈቀሽ ነው? እንዲህ ልትሆኚ አይገባም እያልኩ ራሴን እያጽናናሁ ሰራሁ። ወይ እኔ እኮ kitchen ን አንድ ቀን ሙሉ ማጸዳበት ጊዜ አለኝ ታውቃላችሁ። አንድ ቀን ሙሉ ቁርስ በልቼ ማታ የምጨርስበት አጋጣሚ አለ። እንዲህ kitchen ምናምን እቃውን አውርጄ አጥቤ እንደገና አድርቄ እንደገና ከቁም ሳጥን ከ kitchen cabinet or ከእቃ ቁም ሳጥን አስገብቼ እርብስ ማም ወንጥ ፍሪጁን አጥቤ እንትኑን እርብስ ፍርን oven ወልውዬ አጥቤ ምናምን ነገር ያንን ሁሉ ጥቁር ነገር አስለቅቄ ምናምን ነገር እጄ እስማም እንዴት እንትን እንደሚል ማለት ነው። እና ብቻ ደግሞ ፈጣሪ የራሳችን ቤት ለማጽዳት አበቃን፣ ተመስገን። ከመዳም ቤት ማጽዳት አልፈን የራሳችን ቤት እንድናጸዳ ስለሰጠን ደግሞ ለሱ ክብር ምስጋና ይገባዋል። ሰማችሁ የአይሻን ጉድ? ሳባዬ አንቺ እንትን ምንድነው የቡና ceremony ከሌለሽ በዚህ ጣውላ ቢሆን አፍልተሽ አጠጭን እያለች አያቸዋት፣ አያቸዋት አይደለ? አያቸዋት። ተመስገን። አሁንማ እናት አባቴ ቢመጡ ሌላ ሰው ቢመጣ አልሰቀቅ። መድኃኒዓለምን እንዴት እንደምሰቀቅ እኮ የነበረ ማለት ነው። ምክንያቱም መኝታ ስለሌለ በዛ ላይ ሻወር ጠብቃችሁ ነው ሰው በወረፋ ነው የምንታጠበው ሻወር አስባችሁታል። በዛ ላይ ሽንት ቤት በወረፋ ነው የምንገባው። ሽንታችን ቢመጣብን እንኳን ልብሳችን ላይ እንሸናለን እንጂ ወረፋ ከሆነ ምንም ማድረግ አይቻልም። እና ያንን 2 ወር ቀምሻታለሁ እና በጣም የምጠላው ህይወት ነበረ። Anyway ያላቆኛል፣ ፈጣሪ ይመስገን። እና አብሽሩ፣ ቡና የሚወድ ሰው ካለ እኔ ceremony ውን ቢሆን ገዝቼ አስቀምጠዋለሁ። ምን አገባኝ፣ ገዝቼ አስቀምጠዋለሁ እዚህ kitchen cabinet ውስጥ የሚፈልግ ሰው ሲኖር። እኔ እኮ ማፍላት ችግር የለብኝም፣ አልወድም ቡና እንጂ ማፍላት ceremony ተፈልቶ ሳገኝ ምናምን ነገር ባልጠጣም ደስ ይለኛል። እንዲህ ceremony ው ምናምን ነገር ግን ምንድነው ቡና የሚያስጠላው የሰው ስጋ ስለሚበሉ ነው ቡና እየጠጡ ምናምን ነገር እና ያ ያ ሲሆን ትንሽ እኔ የማልወደው ጸባይ ነው እና ነው እንጂ ቡና አሪፍ ነው ማለት ለሚወድ ሰውም ሆነ ceremony ለሚያዘጋጅም ሰው ሆነ ቆንጆ ነው እና ችግር የለውም። ቡና የሚወድ ሰው ካለ እናፈላለን። ቤታችን እንግዳ መጥቶ ቡና የሚያምረው ሰው ካለ ያው ይፈላላችኋል። ስለዚህ እንዴ ቡና የሚያምረው ሰው ነው። እኔ ከሳባ ቤት አልሄድም፣ ምክንያቱም ሳባ ቡና አትወድም፣ ማፍላት አትወድም፣ ጭራሽ የቡና እቃዎች ራሱ የላትም እንዳትሉ።
እዚህ ጋ እና አንዷ የእንትን ናት፣ የኤሌክትሪክ ምጣድ ዋና ማለት ሁሉም ሁሉም ማለት ነው።
Okay። የመጨረሻው እዛ ምንድን ነው የሚል ይላል።
እቺ የትኛው? እቺ የመብራቱን ብቻ።
ይሄ መብራት፣ እቺ ሶኬት፣ ይሄ ደግሞ ምጣድ።
እቺ ሶኬት፣ ይኸኛው ምጣድ ዋና ይላል።
አልተጻፈበትም።
ሁለት ሲሆን እንጂ
አልተጻፈበትም አለ።
የሳሎኑ ምናምን እንደሆነ።
እንጀራ ብሎ እኮ ይገባል። ያው ላይ ማለት ነው። አሁን
አዎ፣ በየቦታው።
እንጀራ ሰዎች ይሄን እዚህ ቢያዩ እኮ አይኖሩም ሲጀምር ማለት ነው። ሰው ሰርሶር ልክ እንደ ሰርሶር አይነት እኮ ነው።
አዎ፣ እንደ ሰርሶር ነው።
ግን ብዙዎቹ እውነት መስሏቸው ደውለውልኛል። ከጀርመን፣ ከአሜሪካ እንዴ ሳባ እየወለድሽ ነው ስንት ገዝተሽ ነው?
ሂድ ሂድ ሂድ፣ አግዛት ትንሽ ሂድ አግዛት።
አንዷ ምን አለች መሰለሽ? ዝም ብለሽ እንትን በይ፣ በቤት ኪራይ ከምትኖሪ በአመት ይሄን ያህል ከምትከፍይ እንደማንም ብለሽ ቦታ ግዢ፣ ቦታ ግዢ አለች እኮ። ቦታ አስገዛው። ቤቱ ተሰርቶ የዛሬ ስንት ዓመት ነው?
ቀስ እያልሽ እኮ መስራት ትችያለሽ።
እኮ።
አይ ደህና አድርገህ ደህና አድርገህ ኧረ አቧራውን።
No፣ አጽዱ፣ ማየት ብቻ አይደለም ማገዝ ነው።
ምን?
ትንሽ ትንሽ እኛ ምናግዝሻለን።
እንደዛማ ሲገኝ ጥሩ ነበር።
እና ከባድ ነው። ቤት ቦታ ራሱ እኮ 1 ነጥብ በላይ ነው ስላስበው።
አዎ፣ 1.3፣ 1.2፣ ያውም ማዶ እዚህ ሰፈር አይደለም። የዚህ ኮንቲነር እንትን ኮንዶሚኒየም መግዛት ሳይሻል አይቀርም። አሁን።
እናመሰግናለን። ሀምዱም እያገዘን ነው። ማን ነው ሴት ብቻ ታጽዳ፣ ሴት ብቻ ትልፋ ያለው የቤት ስራ ማን ነው? እኩልነት ነው። ወንድም ሴትም እኩል መስራት አለበት የሚባል ነገር የለም። Anyway ጎበዝ ነው በነገራችን ላይ፣ እንደ ዳዊት ባይሆንም ጎበዝ ነው።
አለርጂ እረስቸዋለሁ። ያም እኮ ነበረኝ። ጀግና ና።
እና አጠራረጌን ከወደዳችሁ like like አድርጉ። በቃ ቻው።
አዎ ለነገሩ ለቪዲዮ ድምቀትም ማለት ነው።
ሳባነች አለፋናት።
አሁን ግን አባያሽ ቆሸሸ ዞሮ ዞሮ። አሁን ደግሞ እሺ የአይሻ የባህር ዳር ቲዩብ ተራ ነው። እንግዲህ ያው እስኪ ከኔና ከሷ አጠራረግ፣ ከሳውዲና ከኩዌት አጠራረግ እስኪ። ከኩዌትና ከሳውዲ ሸቃላ የትኛው ይሻላል? የትኛው ነው? የትኛው كويس?
ሁሉ كويس።
ሁሉም እያምያ ልክ ነው። እና አላመናችሁም ነበር። ያው ገዝቻለሁ።
መብሩክ በሏት እየገባችሁ ያው እንግዲህ ገዝታለች።
አዎ መብሩክ በሉ እናቴ ይልቅ።
ቀጣይ ደግሞ ባሉና አግብተሽ ደግሞ ሰርግ ምንበላ
ዱአ አድርጉ እንግዲህ እናቴ። ጸሎት ትጠራላ ምንድን ነው ትጠራላችሁ? ሁላችሁም ጸሎትና ዱአ አድርጉ። ሲሞላ ማለት ነው። መጀመሪያ ከፖል እንትን ሄደ አይደለ? አዎ ያንን አጣች። አዎ ደግሞ እንደዚህ ማለት አሁን እኔ ለቴሌዎች አሳውቄ እየለቀኩ ቤት እዚህ ደረግልኝ ብዬ። አዎ እንትን device ዋን ግን ይዣት እወጣለሁ ዞሮ ዞሮ ፈትቼ ማለት ነው። አዎ። አዎ። ነይ መሲ ነይ በይ። በቃ በቃ አሁን ተቀበያት አንቺ። አሁን ደግሞ እንትኑ ልንፈታታ ነው ማለት እኮ ነው። አልጋውን ቁም ሳጥኑን አይመስለኝም። ደግሞ አለብኝ ይመጣል ነገሩ ነገ ወዲያ። አዎ አሁን ነው። አዎ። እና ጠዋት ገዝተን አሁን ገዝቼ ወደ ቤት ወስዶ ዝም ብዬ ስንት ሜትር እንደሆነ በምን አውቀዋለሁ? አዎ ልክ ነሽ አንቺ። እየለካ ስንት ሜትር እንደሆነ በምን አውቀዋለን? አዎ ነው በእርምጃ እንትን እንበለው። እንደሱ ነው የሚለካ እያል
እኛ እኮ በጣም ትንሽ ጠባብ ናት። ሳሎኗ መታለ ሳሎን ያለ
ከዚህ በኋላ የለም።
ኧረ አዎ።
ከዚህ በኋላ የለም።
ግን ሰፊ ነው የሚመስል።
አዎ፣ እንደ እቃው በፊት እንትን ሳይመጣ በጣም ተሰቃይተን ያለ ማለት ነው። በጣም ማለት ነው። ያው እኔ ብዙ ዕቃ የለኝም ሲጀመር፣ ሳህን በቃ ይሄን መጠቀሚያ ብቻ ነው ያለኝ እንጂ እንደ ሌላው ዕቃ
Kitchen cabinet ስንት ብር ነው የገዛሽ?
5000 5 4000 ብር፣ 4000 ብር ነው።
ስንት ሜትር ነው?
እኔ እንጃ ሜትሩን አላውቅም ግን
ሶስት ተከፋች ነው።
አዎ፣ ሶስት ተከፋች፣ ሶስት ተከፋች፣ ከወዲህም ከወዲህም ሶስት ተከፋች በመሀል፣ አዎ ሶስት ተከፋች ልክ ነው። ወደዚህ ወደ አፈሯ ማለት አይሻ ወደዚህ ነው። ይሻው ቢምቢ እንዳያመጣብን እኔ ከምንም በላይ ተሰቃይቻለሁ። ደግሞ ጎንደር
የኛ ደግሞ ቢምቢ ያሰቃየን።
እና የመጋረጃ መግዛት አጎበር።
አዎ፣ አልወድም ደግሞ እኔ።
አጎበር ያንን እኮ ምንም አይልም፣ ምንም አይልም።
አጎበር?
ይሄ ስስ ነው፣ ምንም አይልሽም። በቃ እንዳለ ራሱ አትቆጥሪም። ይሄ ገበያ ላይ የሚገዛው ማለት ነው ዘመናዊ።
ምን አይነት አለ? የባለፈው አይነት?
አዎ፣ ያለ ቆንጆ ነው። ለስላሳ ነው በጣም፣ እንደፈለግሽው ይዘረጋል። ፊትሽን እንደዛኛው በቀበሌ እንደሚሰጠው አለ።
ያው ግዴታ ነው።
ምን ይሆናል?
አቶ ገበያው ይሰጥሻል። እነዚህ ሸቀጣ ሸቀጥ የሚሸጡት
አዎ፣ በመከራ በእናትሽ መች ይገኛል?
እስቲ በይ ስንወጣ እንጠይቃቸዋለን።
እኛ ከምንሰራበት ሙዚቃ ሲከፍቱ እንዴት ደስ እንደሚለዛ ስራ ስለ ሳይታወቅሽ ስራው።
እኔ እንደ ሙዚቃ አልወድም። እንደው በቃ ጫ ያለ ነገር ጠላት ይገላግልሽ።
እኔም ጸጥ ያለ ነገር።
ጸጥ ያለ ነገር ቢኖር ደስ ይለኛል።
እኔም እዛ ግን እኮ እዚህ የመጣ ነው።
ሱሪሽን ከፍ አድርጊው ሳባ፣ ሱሪሽን ከፍ አድርጊው።
ጫጭር ማለት ነው። ጫማ መከራሽ ከዚህ እስከዚህ ይዘጋልናል። በቃ ምን አገባኝ ፍሪጅ።
አዎ።
አዎ፣ ሰፊ ስለሆነ።
እንትኑ መጋረጃ አያስፈልገንም። ትልቅ አዎ።
ቀይ መጋረጃ አንድ መጋረጃ ይተርፈናል። በቃ።
ገና ስንት ነገር መሰለሽ
ቀስ እያለች ታወራለች።
ደግሞ በሚገርም ፍሪጁን የእኛ ህዛ አለ። አሁንም አልተሸጠም ገና። ጥዬው እኮ ነው የመጣው።
ዋዛ
ግን ትልቅ አይደለም።
ትንሽ ናት።
ይህች 18,000 ብር ያለን ለመታከል።
ዋዛ ስንት ነው የገዛሻት?
300 ብር ነው መሰለኝ። 500 ብር፣ 300 ይሁን ነው ቆይታለች። ይዘሻት ነይ እያለኝ ጥዬው መጣሁ።
አዎ፣ ታመጪ ተመካችሁ ነበር።
አሁንማ ማስመጣት እኮ እችላለሁ። አልችልም ገና አለ።
እንዴት ታዲያ?
የቤቱ ዕቃ እኮ እንዳለ ነው ገና እዛ ያለው
በኢትዮጵያ እኮ ያውቁታል። ዞሮ ዞሮ እነሱ እንደዛ አይነት
ባሸራ የምትከፍያ አንቺ መሰለኝ።
ፎቶ ስታነሳ ግን ድሮ ስታስቢ ወጪ ደግሞ መላኪያ ሳምሰንግ ነው አይቼዋለሁ። 1600 ነው የገዛችው። መላኪያ 500፣ 2200 ብር ነው ከሽ የመጣ 2200 ሪያል። አዎ፣ ሳምሰንግ ነው።
የማይሻልሽ።
የምን ያለሽ ነው?
የፋጥማ እሷ ስለ ጫነች ነው እኔ ያልጫንኩ። ፍሪጅ።
አለቀ። እሺ አንድም ስራ አልሰራችሁ።
ያው እንደምታዩት finishing ጨርሰናል፣ አጽድተን ጨርሰናል። አሁን የሚቀረን እንደምታዩት ወለሉ ምንም ምንጣፍ የለውም፣ የወለል ምንጣፍ የለውም። ስለዚህ የወለል ምንጣፍ ለሳሎን ብቻ ነው የሚገዛ፣ ለዕቃ ቤቱ አለው። ለመኝታ ቤቱ የዚህን የሳሎኑ ወደ መኝታ ቤቱ አደረግነው። ስለዚህ የምገዛ የዚህን ብቻ ነው ማለት ነው በቃ። ከዛ ፍሪጅ ያስፈልገኛል። አሁን እግዚአብሔር ይመስገን የኤሌክትሪክ ምጣድ ያስፈልገኛል። እንጀራ መጋገሪያ ስቶቭ ማለት ምንድን ነው በአረበኛ?
Oven።
Oven፣ ይሄ فرن oven ወይም فرن ያስፈልገኛል። ከዛ ምንድን ነው የዕቃ እንትን ምንድን ይባል ደግሞ እንትን
የውሃ መገልበጫ።
ያው የልብስ ማጠቢያ ማሽን እና የውሃ ማጣሪያ ያስፈልገኛል። ይሄ ራሱ ሲደመር ወደ 80,000 ብር ነው የሚሄደው። Oh my God ወይ ኧረ 80 100 ይገባል፣ 100 ይገባል። ደግሞ እንደገና 100,000 ብር ወጪ ላወጣ ምን ነው በወጪ ተዳረኩ። ምን ነው?
በቃ የውሃዋን እኔ ልሸፍን፣ ሌላው እነሱ ይሸፍኑ አይሻልም?
ኧረ
ይሻላል።
የውሃ ማጣሪያዋን ማይሻ
መጣሪያ። አዎ።
እስቲ እንግዲህ እናያለን እና ይሄንን ይመስላል።
ሌላውን ደግሞ እናንተ ሸፍኑ። አንዳንድ አንዳንድ እንዴ ለመቼ ነው እህት?
እና ገዝቼ ከባድ ነው እና እንዴት ታዩታላችሁ? ጨርሰናል። እናመሰግናለን። እጃችን ምናምን ተጣጠብና አሁን ወደ ቤታችን ነገ ሙሉ ዕቃ አምጥተን እናዘጋጃለን። ደግሞ ተመስገን እሑድ ነው፣ ስራ ስለሌለ አዎ፣ አይሻ ራሱ እንዳለ እንትና
ልብሳችንን ላዋራው ነው። አበያ አዋራው።
እንዳለ አቧራ አቧራ ጠግቧል።
መሲማ ዞር ብላ አላየችም።
እናመሰግናለን። ሰላም እዛ ጋር ተከትላ ይውላችሁ
ህፃናት ብለን ነው ግን።
አዎ፣ እኛ የመዳም ቅመሞች ስናጸዳ ልዩ ነን። ያችን ፉንቅር ያለን እናጸዳ። እነዚህ ግን ብታጸዳ አትችልበትም ብለን ነው እኛ በሚገባን በተማርነው እስከዛሬ መዳም ቤት በነበርነው በተማርነው መሰረት በዚህ መልኩ አጽድተናል ማለት ነው። እንግዲህ thank you ብለናል። እናመሰግናለን። አብራችሁ ስለቆያችሁ እናመሰግናለን። ቻው። ይሄን አንጥፈነዋል እንደዚህ አድርገን ሳሎኑ በዚህ መልኩ ተነጥፏል።
መኝታ ክፍሉ።
መኝታ ክፍሉ በዚህ መልኩ ተነጥፏል። ግን አይሻ አልጋው ከዚህ እስከዚህ አይይዘውም። ዞሮ ዞሮ ወደዚህ ነው የሚሆነው።
እንደዚህ አይይዘውም።
እንደዚህ ቢዞር ግን ጸዴ ነበረ።
አዎ፣ አሪፍ ግን ይሄ ሜትር ከስንት ነው?
አሪፍ ነበር።
እንደዚህ ሜትር ከ20 ናት።
እኔ እንጃ በምን አውቀዋለሁ ብለሽ ልከንደው እንደዚህ ነው የሚይዘው።
ለክተሽ አንድ ይሄ እኮ ሜትር ከ50 ነው ርዝመቱ።
አይ
ስትለኪ
አይ ስንት ነው? ሶስት ማለት ነው።
አዎ።
ሶስት፣ አራት፣ አምስት ክንድ።
5 ክንድ ማለት አራቱ 2 ሜትር እንዴ? 5 ክንድ ሆነ።
5 ክንድ ሆነ ማርያም ይኸው በእኔ ማለት ነው።
ኧረ 2 ሜትር ከምናምንም አይሆንም። ይሄ 2 ሜትር ከምናምን ሊሆን እኮ ነው።
አዎ፣ 5 ክንድ ይኸው በእኔ።
እና እንደዛ ከሆነማ ይይዘዋል።
ይይዘዋል። እስኪ ሞክረዋለሁ። ዞሮ ዞሮ እኔም ይዞ ይመስለኝ ሳስበው።
አዎ።
ይዞ ይመስለኛል።
2 ሜትር ከምናምን ከሆነ ይዘዋለኝ።
ግን ይሄ ያለ ይሄ እዚህ corner ኡ እዚህ ጋር
አዎ። አዎ፣ ይሄ
ከዛ እንትን ቁም ሳጥን በዚህ ጋር፣ ከዛ ደግሞ ፍራሽ ደግሞ እዛች ጋር ትጠላለህ ማለት ፍራሽ በዚህ ገባ ዞሮ ዞሮ በሚተኛበት ሰዓት አሁንማ ተመስገን ነው።
አሁንማ ሳሎን ስላለ ሳሎን ስላለ፣ አዎ።
ሳሎን ስላለ እንግዳ እንኳን ቢመጣ ትልቅ ፍራሽ እገዛለሁ። እዛ ጋር እንግዳ ጣል ታደርጊያለሽ፣ ይተኛል እንግዳ ማለት ነው። አዎ። ደስ የሚለው እናትና አባቶቻችን ሲመጡ ደግሞ ከኛ ሜትር ስለሌለና የወለል ምንጣፍ ልገዛ አስቤ፣ ምክንያቱም ዛሬ ቅዳሜ ስለሆነ ይህንን ቪዲዮ ወይም ደግሞ ጽዳት እያጸዳን ያለነ ቅዳሜ ቀን ነው። እኛ ደግሞ ሰኞ ወይንም ሰኞ ደግሞ ወላውለን ምናምን እቃ አስገባብተን ቢያንስ እስከ ማክሰኞ ብንጨርስ ብለን አሰብንና ስለዚህ ምን አደረግኩኝ? በዚህ መለካት ያዝኩኝ። በቃ በዚህ እየለካ ነው እንግዲህ የኛ ዘመናዊ ሜትር በዚህ እየለካ ነው ቤቱን። ከዛ ይህንን እንጨት ይዝ ይሄድና የወለል ምንጣፍ ስገዛ ይህንን አስለክቼ በዚህ መግዛት ነው ማለት ነው እያደረግነው ነው እንግዲህ። እናንተ ምን ትላላችሁ? ምክንያቱም ሜትር የለም። አይሻ ጋር ነበረ ግን ረስታው መጣች። ስለዚህ አራትና አንድ ክንድ ዘረጋ።
ከዛች አንድ ክንድ ጋር ደመራችኋት።
አራትና ሁለት ክንድ ማለት ነው አይደል? ወደዚህ አንድና አንድ ክንድ።
ያስጀምራል። በቃ ጥሩ። አሁን ርዝመቱ የዛ 3 እና 1 ክንድ ነው የሆነው። አሁን ደግሞ
በዚህ
አንድ፣ ሁለት፣ ሁለት፣ ሶስት፣ ሶስት፣ አራት፣ አራትና 2 ክንድ ማለት ነው። አራትና 2 ክንድ የሆነ ደግሞ ሶስትና ሁለት አንድ ክንድ ሰባት፣ 7 ከግማሽ ማለት ነው።
በዚህ ሜትሩ ሳይሆን በዚህ ነው።
አዎ፣ 7 ከግማሽ ማለት ነው። በሱ
ይሄ እኮ 2 ሜትር ራሱ አይሞላም።
7 ከግማሽ። አሁን ወደዚህ የሁለት ነው ዞሮ።
እንደዚህ ወርዱ ማንኛውም ላስቲክ 2 ሜትር ነው።
2 ሜትር ነው።
ምትለኪ የዚህ ብቻ ነው።
አዎ፣ ይሄ 2 ከግማሽ ነው የሆነ።
አዎ፣ የዚህ 2 ከግማሽ ነው የሆነ።
ወርዱ የሆነ ሁለት ነው የሆነ።
2 ከግማሽ ስትሉ ሜትር አይደለም ዝሮ
ይሄ ደግሞ አለ።
በሱ
ይሄ ደግሞ አለ።
የቱ?
ይሄ እስከዚህ።
እንደው ይሄማ በዚህ straight ነው የሚመጣልሽ፣ እንደዚህ እስከዚህ straight ይመጣልሻል። የዚህ ደግሞ እንደዚህ ለብቻዋ።
ለብቻ። አሁን ስንት ነው አጠቃላይ? 7 ሜትር።
7 ሜትር አይደለም፣ በዛ ነው።
አጠቃላይ ሳይሆን አሁን የምትመተሪው ሰባ የዚህ አሁን የሆነ ብለሽ ሶስት በዚህና አንድ ክንድ ብለሽ አሉ።
እኔ ምንም አልገባኝም። ማርያም አንቺ አይገባሽም?
ይሄ አስረዳው ነበር።
እና በሽታ ነው።
በግምት የማይገዛል። የእኛ ሳሎን 16 ነው የሚፈጃው። 17።